በማዕከላዊ ኢትዮጵያ ክልል ወደ ተግባር የተገባው የጤና ስነ ምግባር ኮሚቴ መመሪያ በጤናው ዘርፍ በተቋማት፣ በባለሙያዎችና በተገልጋዩ ሕብረተሰብ ዘንድ ችግሮች እንዳይፈጠሩ፣ ሲፈጠሩም እርምት መስጠትን ታላሚ ያደረገ ነው። በክልሉ የሚገኙ የሚመለከታቸው አካላት በመመሪያው ላይ በውይይት በማዳበር ወደ ስራ መገባቱ በዘርፉ ተጠያቂነት እንዲሰፍን ለማስቻል እገዛ እንዳለው የቢሮው ምክትል ኃላፊና የጤናና ጤና ነክ አገልግሎት ግምገማ ጥናት ቁጥጥር ባለስልጣን ዳይሬክቶሬት አቶ ፋሲካ አለሙ ተናግረዋል።
ተጠያቂነት ብለን ስል ጥሩ የሰሩ ባለሙያዎች motivate መሆን የሚችሉበት፣ መስራት ሲገባቸው ያልሰሩ፣ መሀል ላይ ብልሽት የፈጠሩ ደግሞ በ merit ኡ መጠየቅ የሚችሉበት እድል መፍጠር አለብን ብለን እንደ ክልል ሰፋፊ ስራዎችን ጀምረናል። የዛሬ መድረካችንም አንዱ የ accountability ን የምናረጋግጥበት መድረክ ነው ማለት ነው።
አቶ ፋሲካ አክለውም የኮሚቴው በየደረጃው ባሉ የጤና ተቋማት የሚጠበቅባቸውን ኃላፊነት በአግባቡ በመወጣት ፍትሐዊ አገልግሎት እንዲሰጡ ያስችላል ብለዋል።
ይሄ ኮሚቴ የተፈጠረው ስህተት intentional ነው ወይስ አይደለም ነው። በቃ ዋናው ስራው እሱ ነው። የተፈጠረው ስህተት intentional ከሆነ መጠየቅ የሚችልበት፣ የተፈጠረው ስህተት ግን non intentional ከሆነ ደግሞ አይጠየቅም። በዛ ደረጃ ወስኖ technically የሚቀመጠው ነገር አስቀምጦ ይሄዳል የሚለውን በጀነራል በሆነው concept በዛ መልኩ ያዙት የሚል ነገር ስላለኝ ነው። ምክንያቱም ሕክምናው ስህተት ይፈጠራል፣ ምንም ጥያቄ። ስህተቱ ግን intentional ነው ወይ፣ የክህሎት ችግር ነው ወይ ነው። So የክህሎት ችግር ከሆነ ስልጠና ይግባ ሊል ይችላል። የክህሎት ችግር ከሆነ ቀጥሎ ያለውን ትምህርት ይግባ ሊሆን ይችላል። የኮሚቴ ውሳኔ በዛ መሰረት የሚሄድ ነው።
በዚህ የጤና ስነ ምግባር ኮሚቴ መመሪያ በክልሉ ተግባራዊ መሆን መጀመሩ ችግሮች ሲፈጠሩ በአቅራቢያቸው ምላሽ እንዲያገኙ፣ ኮሚቴው በጤና ባለሙያና በተገልጋዩ መካከል ሚዛናዊ ሆኖ ስራዎችን በመስራት ፍትህን የሚያሰፍን ስለመሆኑ የሕዝብ ተወካዮች እንደራሴና የፌዴራል የጤና ስነ ምግባር ኮሚቴ አባል የሆኑት ወይዘሮ ገነት ቤተ ገልጸዋል።
ይሄ ኮሚቴ በቀጣይ እንግዲህ በአዲሱ አዋጅ መሰረትም እስከ ጤና ተቋማት ድረስ ተቋቁሞ ህጋዊና ፍትሀዊ በሆነ መንገድ የመመርመር፣ ሙያዊ በሆነ መንገድ የመመርመር ስራዎችን የሚሰራ ኮሚቴ ነው። በማዕከላዊ ኢትዮጵያ ይሄ ኮሚቴ በመቋቋሙ ማህበረሰቡ ተገቢና ፍትሀዊ በሆነ መልኩ ይሄን አገልግሎት ያገኛል።
በጤናው ዘርፍ በተቀመጠው ስታንዳርድ ስራዎችን በመስራት እገዛ እንዳለውና ስህተቶች ሲፈጠሩ ከየትኛው ወገን እንደሆነ የሚለይ መሆኑ ፍትሐዊና ተጠያቂነት የሚያሰፍን መሆኑን የማህጸንና ጽንስ ስፔሻሊስት የሆኑት ዶክተር ተመስገን ኦርሼሶ ተናግረዋል።
አንደኛው በቸልተኝነት ነው ወይ የተፈጠረው ወይም በስራ አጋጣሚ ነው ወይ? በአጋጣሚ የተፈጠሩ ነገሮች መታየት አለባቸው። በቸልተኝነትም የተፈጠሩ ክፍተቶች መታየት አለባቸው። እነዚህ ነገሮችን ለይተን በማወቅ ቀጣይ ደግሞ ተጠያቂነት መኖሩን ራሱ አውቀን እንድንሰራ፣ አንደኛ የሚሰራው አካል ራሱ ህጋዊ ነው ወይ አይደል ነው አይደለም የሚለውን ራሱ ለመለየት ይጠቅመናል። አዎ፣ የሚሰሩ licensed ናቸው ወይ? የምንሰራቸው ስራዎች ደግሞ consented ነው። Consent ራሱ ያስፈልገናል። አዎ፣ ሁሉም ባለሙያ confidentiality ውን consent ወስዶ ቀጣይ ተጠያቂነት መኖሩን አውቆ ሁሉም ስራውን እንዲሰራ፣ ተገልጋዮቻችን ደግሞ ፍትሃዊ የሆነ ምላሽ እንዲያገኙ፣ በጊዜ የሚሰጡ ምላሾችም ደግሞ ጊዜውን ጠብቆ እንዲሆን። ብዙ ጊዜ ማንገላታት አለ። የት መጠየቅ እንዳለባቸው ራሱ አያውቁም ከዚህ በፊት ማለት ነው። አንደኛው በህግ በመደበኛ ህግ ስርዓት ነው ወይ፣ የት ማሄድ ተቋም ውስጥ የት ማሄድ እንዳለባቸውም አያውቁም። ያንን ደግሞ ተገልጋዮቻችን ራሱ ያንን አውቆ ጊዜያዊ የሆነ መፍትሄ እንዲያገኙ ያደርጋል ማለት ነው።
በማዕከላዊ ኢትዮጵያ ክልል በየደረጃው ባሉ የጤና ተቋማት አገልግሎት በመስጠት ላይ ያሉ ከ13 ሺህ በላይ የጤና ባለሙያዎች መኖራቸውንም ለማወቅ ተችሏል።